ተመልከች፣ ነገሮች ምስቅልቅል እያሉ በሆኑም እንኳን ብቸኝነት እንዳይሰማሽ እሺ። ብቻዬን ነኝ ምናምን እያልሽ ራስሽን አታስጨንቂ። የምሬን ነው የምልሽ። ሰው አጠገብሽ ላይኖር ይችላል። እናትሽ፣ አባትሽ፣ ወንድምና እህቶችሽ አጠገብሽ ላይኖሩ ይችላሉ። ነገር ግን አስተውይ፣ አንድዬ ሁል ጊዜ አጠገብሽ ነው ያለው። እሱን አትርሽ እሺ። እወድሻለሁ።
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
السلام عليكم رحمة الله وبركاته። ውድ የ YouTube ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላ እኔ ደህና ነኝ። እንግዲህ ብቅ ብዬላችኋለሁኝ። የሆነ ወቅት እንዲህ ይመጣብኝና እስኪ ወደ YouTube ልግባ፣ ወደ YouTube ልግባ፣ አንድ ሲለኝ ደግሞ ወደ TikTok። ኢንሻአላህ ግን አላህ መጨረሻችንን አሳምሮት ደግሞ ይህን social media ላይ ራቅ ብለን አላህን የምንገዛበት ቀንን ቅርብ ያድርግልን እላችኋለሁ። በዚህ አጋጣሚ ረመዳን እንግዲህ ሳምንት ነው የቀረው። እህቶቼ አላህ ጥንካሬውንና ብርታቱን ይስጣችሁ፣ ራሳችሁን ጠብቁ። አላህ ትዕግስቱንና ሰብሩን ይስጣችሁ። በተለይ ደግሞ አዲስ ለመጣችሁ እህቶች አይዟችሁ፣ በርቱ። በጣም እንደሚከብዳችሁ በጣም እርግጠኛ ነኝ። እኔ በሀሳብ የምችለውን ነገር አግዛችኋለሁ። በቢሮም ደረጃ ስለ ረመዳን አስረጃቸው እያሉኝ፣ ስለ ባህሉ አስረጃቸው እያሉኝ እየነገርኳቸው ነው። መቼም የቴሌፎን ስራ በጣም ከባድ ነው ማለት ነው። በዚህ አጋጣሚ የሆነ ነገር ላሳያችሁ። አዲስ ልብሶች አምጥቻለሁኝ። እነዚህ የአፍሪካ ሽቲዎች ናቸው። በጣም ቆንጆ ቆንጆ ናቸው። የምትፈልጉ በአራት አይነት color ኦች አሉ፣ መጥለብ ትችላላችሁ ማለት ነው። እንደምታዩቸው በጣም የሚያማምሩ የሚያማምሩ ሽቲዎች አሉ፣ ሸርሸፍ ሰላ አሉ፣ ጠረሃዎች አሉ ለስራ የሚሆኑ። ማዘዝ ስትፈልጉ በ0532 4059 23 ደውሉልኝ ወይም ደግሞ በ WhatsApp መልእክት አስቀምጡልኝ፣ መልስላችኋለሁ ማለት ነው። ሌላ information ልነግራችሁ የምፈልገው ነገር ምንድን ነው ማለት ነው፣ ስለ ፓስፖርት ነው። አገራችን አልሐምዱሊላ ራሷ የኢትዮጵያኖችን ፓስፖርት እያዘጋጀች ነው። ወደ ምርት ገብታለች፣ ወደ ስራ ገብታለች። እስከ ዛሬ ድረስ የፓስፖርት ችግር ሲነሳ የዶላር ነገር ነበር ጥያቄ የሚያሳድረው። እንደገና ደግሞ በጥራትና በ quality ደረጃ ደግሞ የኢትዮጵያ ፓስፖርት ከሁሉም ሀገር የወረደ ነበረ። እኛ ፓስፖርት መሆኑን እንጂ የምናውቀው ስለሌላው ነገር የምንረዳው ነገር የለም። ግን ሰዎች፣ የተማሩ ሰዎች ያውቃሉ። እኔ በበኩሌ የራሱ በ مكتب ደረጃ በቢሮ ደረጃ ፓስፖርታችን የሆነ ነገር ناقص ነገር እንዳለው የሆነ ሰው ነግሮኛል በተዘዋዋሪ። እንዳውም የነገረኝ ባንጋሊ ነው። እና ፓስፖርታችሁ ምንድን يعني إيش هذا باسبورت، إيش هذا جواز سفر ብሎኝና ምን ለማለት ፈልጎ ነው ብዬ የተለያዩ ሀገሮችን ፓስፖርት ሰብስቤ ሳስተያየው አንሶብኛል። ግን ሚስጥሩ ውስጡ quality ነት አለው ምናምን ፕሮቶኮል የሚባል ነገር ይኖረዋል አይኖረውም ስላልተማርኩኝ አላቅም ነበር። ግን አሁን መንግስት በደንብ አድርጎ አብራርቶ ነግሮናል ማለት ነው ስለ ፓስፖርት። እና አሁን ምንድን ነው ማለት ነው ፓስፖርት already አገር ላይ ተሰርቷል። በጣም quality ነው እየተባለ ነው። በአራቱም አቅጣጫ የሀገራችንን ባህልና ቅርጽ የሚያሳይ ነው ይባላል። ለምሳሌ ብጠቅስላችሁ ካየሁት ዋሊያ ኢትዮጵያ ውስጥ ነው የሚገኘው። የዋሊያ ስዕል አለ። የተለያዩ ሐውልቶች ምናምኖች አሉ ማለት ነው። ይሄን color የያዘ አይደለም። የሆነ ያየሁት ካልቀየሩት ወደ አረንጓዴ color የሄደ ነው። ትልቅ ነው። ለረጅም ዓመት የሚያገለግል ነው። ውሃ ቢፈስበት ወይም ምንም ነገር ቢሆንም ደግሞ የማይበላሽ ነው ተብሏል ማለት ነው። ኢንሻአላህ አላህ መጨረሻውን ያሳምርልን። ሌላው ስራ ላይ የሚውለው መቼ ነው ብለው ጥያቄ እንዳያድርባችሁ ይሄን ነገር ላብራራላችሁ። አዲስ ፓስፖርት የሚያወጡ ሰዎች አዲሱን ፓስፖርት ነው የሚሰጡት። እኛ ፓስፖርት ያለን ሰዎች ደግሞ አሁን ይሄ ኢቃማ የሌለው ኢቃማ ጋር ምንም ነገር እንዳታገናኙት። ፓስፖርት ያለን ግን ፓስፖርታችንን ስናሳድስ ይሄኛው ይቀርና አዲሱ ይሰጠናል እንጂ ይሄ አሁኑን መልሰን አዲስ የምናመጣ ምናምን ገድሜ ነበረ፣ ተመዝግቤ ነበረ፣ ከፍዬ ነበረ የምናውቀው ነገር የለም። ከዛ ሲሰጡ ከሰጡን okay በአዲሱ ትጠቀማላችሁ ማለት ነው። ካልሰጧችሁ ደግሞ በዚህ ተጠቀሙ ካሏችሁ ትጠቀማላችሁ። ዋናው ይሄ እናንተ ፓስፖርት መኖራችሁ ነው ማለት ነው። እርግጥ አሁን ፓስፖርት ልታሰሩ የላካችሁ ሰዎች አዲሱ ነው የሚመጣላችሁ ወይስ ካሮጌው ነው የሚሰጠው ማወቅ አይቻልም። እናንተ ሲመጣላችሁ ነው የምታውቁት ማለት ነው። ወይም አሁን ደግሞ 5 ዓመት ፓስፖርታቸውን ያደሱ ያለቀ ሲታደስላቸው አዲሱ ፓስፖርት ነው የሚሰጣቸው ተብሏል። ዜናው ላይ እየሰማ ነው፣ እንደዛ ነው። ያንን ሲመጣ እናውቃለን ማለት ነው። እኔ በበኩሌ ፓስፖርቴን ካደስኩኝ አሁን ገና አመት ከምናምኔ፣ ምናልባት የልጄ 2 አመት ምናምን ሊሆነዋል። በጣም ጊዜ አለኝ ማለት ነው። አመታቶች ቢያንስ 2 አመት ወይም 3 አመቶች ሊኖሩ ስለሚችሉ የኔ መቀየር አይችልም ማለት ነው። ሌሎቻችሁ ግን ያለቀባችሁ ልታሳድሱ ስትሄዱ የአዲሱን ፓስፖርት ትጎናጠፋላችሁ ማለት ነው። ፓስፖርት በጣም ሙሂም ነው፣ በጣም አስፈላጊ ነው። ፓስፖርታችሁን አሳልፋችሁ ለሰው እንዳትሰጡ። የፓስፖርት ቁጥር፣ የኢቃማ ቁጥሮቻችሁን አሳልፋችሁ ለሰው እንዳትሰጡ። ህይወት ነው። በፓስፖርታችሁ ብቻ ህይወታችሁ የሚበላሽበት ነገር ቀላል ነው። እኛ የምናውቃት ልጅ ይሄው ልጇን ይዛ እስር ቤት ከገባች ለረጅም ዓመት ጊዜ ሆኗታል፣ ወራቶች ሆኗታል። እየጮህን ነው፣ እየተናገርን ነው። መስተካከል ያለበት ነገር ስለሚስተካከል የዜግነት በስህተት ኢትዮጵያዊ የተባለችው ወደ ኤርትራዊ ተቀይሮባት፣ ስለዚህ ፓስፖርታችሁን እጃችሁ ከገባ እንዳታወጡ አደራ፣ ጥንቃቄ አድርጉ። እሺ።